በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ቤተሰቦቼ፣ እንደምን ዋላችሁ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም። እንኳን አደረሳችሁ። በዕለቱ ታስበውና ተከብረው ለሚውሉ ዓመታዊም ወርሃዊም ቅዱሳን በዓላት አሜን። እንኳንም አብሮ አደረሰን። ገድለ ቅዱስ እስጢፋኖስ ዘወርኀ ነሐሴ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የተመረጠ መስተጋድል ሰማዕት ክርስቶስ ንዑድ ክቡር ሊቀ ዲያቆናት ቅዱስ እስጢፋኖስ በተባረከ በወርሃ ነሐሴ 17 የሚጸለይ ዜና ገድሉ ይህ ነው። የተመረጠ መስተጋድል ሰማዕት ክርስቶስ ንዑድ ክቡር ሊቀ ዲያቆናት ቅዱስ እስጢፋኖስ ጸሎቱና በረከቱ ከሁላችን የንዑድ ክቡር ቅዱስ እስጢፋኖስ ወዳጅ ከሆን ሰማዕያን አንባቢያን ጋር ይሁን ዛሬም ዘወትርም ለዘላለሙ አሜን። ያን ጊዜም ሕዝቡ በዙ፣ ከአሕዛብ ወገን የሆኑትም ከአይሁድ ጋር ተከራከሩ። ሴቶቻቸውን ሁል ጊዜ ስራ ፈትተው አገልግሎታቸውን ትተዋልና። 12ቱ ቅዱሳን ሐዋርያት ሕዝቡን ሁሉ ጠርተው የእግዚአብሔርን ቃል ማስተማር ትተን ማዕድን እናገለግል ዘንድ አይገባንም። ከመካከላችሁ በዚህ ስራ ላይ የምንሾማቸው ጥበብና መንፈስ ቅዱስን የተመሉ ሰባት ሰዎች ምረጡ። እኛ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በጠራን በጸሎትና ቃሉን በመስበክ እናገለግላለን አሏቸው። በዚህም ነገር ሁላቸውም ተስማሙ። ሃይማኖትና መንፈስ ቅዱስን የተመላ ቅዱስ እስጢፋኖስና ቅዱስ ፊልጶስ፣ ቅዱስ ጳርኮሬስና ቅዱስ ኒቆሮስ፣ ቅዱስ ጤሙኖንና ቅዱስ ጳርሚናንም በስደት ከሀገር አንጾኪያ የመጣ ቅዱስ ኒቆላዎስን መረጡ። በቅዱሳን ሐዋርያት ፊት አቆሟቸው። ቅዱሳን ሐዋርያትም በአንብሮተ እድ ሾሟቸው። ቃለ እግዚአብሔርንም በሁሉም ስፍራ ደረሰ። በጌታችን መድኃኒታችን ኢየሱስ ክርስቶስ የሚያምኑ ሕዝቡም በኢየሩሳሌም እጅግ በዙ። በሀገረ ኦሪት ያመኑ ከነበሩት ከኦሪት ካህናት ብዙዎች አመኑ። ንዑድ ክቡር ቅዱስ እስጢፋኖስም የሚቃወሙትን እንደ አባቶቻችሁ ዘወትር መንፈስ ቅዱስን የምታስቀጡ እናንተ አንገታችሁ የደነደነ ልባችሁ የሚያስተውል ጆሮአችሁ የማይሰማ አባቶቻችሁ ከነቢያት ወገን ያላሳደዱት ያልገደሉት ማን አለ? እናንተ ሰቅላችሁ የገደላችሁት ጌታችንና መድኃኒታችን ኢየሱስ ክርስቶስን የእመቤታችን ቅድስት ንጽሕት ድንግል ማርያም ሥጋ ለብሶ ወደዚህ ዓለም እንዲመጣ አስቀድሞ የሰበኩ ቅዱሳን ነቢያት አባቶቻችሁ ገደሏቸው። እናንተም ኦሪትን ይዛችሁ ሥርዓተ መላእክትን አጠብቃችሁም አላቸው። አይሁድም ይህንን ሰምተው ተቆጡ። ልባቸው ተሰውሮ ጥርሳቸውንም ያፋጩ ጀመር። በንዑድ ክቡር ቅዱስ እስጢፋኖስ ላይም መንፈስ ቅዱስ መላበት። ሰማያትም ተከፍተው ተመለከተ። የባሕሪ አምላክ ጌታችን ኢየሱስ ክርስቶስ በባሕሪ አባቱ እግዚአብሔር አብ ቀኝ ተቀምጦ የእግዚአብሔር ክብር አየ። እነሆ ሰማያት ተከፈተ፣ የሰው ልጅ ጌታችን ኢየሱስ ክርስቶስ በባሕሪ አባቱ እግዚአብሔር አብ ቀኝ ተቀምጦ ያለሁ ብሎ አሰምቶ ተናገረ። አይሁድም ጆሯቸውን ደፍነው እጅግ በአንድነት ከብበው እየጎተቱ ከከተማ አውጥተው ሁላቸውም ድንጋይ አንስተው ወገሩት። የገደሉትም ሁሉ ኋላ ሐዋርያው ጳውሎስ ከተሰኘ ሳውል ከተባለ ወጣት እግር ስር ልብሶቻቸውን ባደራ አስጠብቀው ነበር። ክፉዎች አይሁድ በድንጋይ ሲወግሩት ንዑድ ክቡር ቅዱስ እስጢፋኖስም ጌታዬ ኢየሱስ ክርስቶስ ሆይ ነፍሴን ተቀበላት እያለ ይጸልይ ነበር። በግንባሩም ተደፍቶ እየሰገደ አቤቱ ኃጢአታቸውን ይቅር በላቸው በደልም አድርገህ አትቁጠርባቸው ብሎ አሰምቶ ጮኸ። ይህንንም ተናግሮ በክብር አረፈ። በኋለኛው ስሙ ጳውሎስ የተሰኘ ሳውልም በእርሱ መገደል ተባብሮ ነበር። በኢየሩሳሌም ባለች ቤተ ክርስቲያንም ዘንድ ታላቅ ሽብርና ስደት ሆነ። ያን ጊዜም ብቻቸውን በኢየሩሳሌም ከቀሩት ቅዱሳን ሐዋርያት በቀር ሁላቸውም በይሁዳና በሰማርያ በገሊላም አውራጃዎች ተበተኑ። ደጋግ ሰዎችም ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስን አንስተው ታላቅ ለቅሶን እያለቀሱ ቀበሩት። ሳኦል ግን አብያተ ክርስቲያን ያሳድድ ነበር። የሰዎችን ቤት እየፈተሸ ወንዶችና ሴቶችን እየያዘ ወደ ወህኒ ይጥላቸው ነበር። የተበታተኑትም እየተዘዋወሩ አሕዛብ ሁሉ ያስተምሩ ጀመር። ቃለ እግዚአብሔር በየስፍራው ሁሉ ሰበኩ። የተመረጠ መስተጋድል ሰማዕት ክርስቶስ ንዑድ ክቡር ሊቀ ዲያቆናት ቅዱስ እስጢፋኖስ ጸሎቱ በረከቱ ከሁላችን የንዑድ ክቡር ቅዱስ እስጢፋኖስ ወዳጆች ከሆንን ሰማያን አንባቢያን ጋር ይሁን ዛሬም ዘወትርም ለዘላለሙ አሜን። ከሁላችን ወዳጅ ሕዝበ ክርስቲያን ጋር የሚኖር የተወዳጅ አማላጁነቱ ለዘላለሙ በየጊዜውና በየሰዓቱ ሁሉ በእውነት ለእኔ ወዳጁ የጥላትን ኃይል የሚያደቅቅ የሰይጣንን ተግዳሮት አርቆ ከመውደቅ የሚታደገኝ ይሁንልኝና ሰማይና ምድርን በውስጣቸው ያሉትን ሁሉ በፈጠረ አምላኩ እግዚአብሔር ኃይል ድንቅ ታምራትን የሚያደርግ ንዑድ ክቡር ሊቀ ዲያቆናት ቀዳሚ ሰማዕት ቅዱስ እስጢፋኖስ ያደረገው ታምር ይህ ነው። መንገድ የሚጓዙ እየመሰሉ ከሰው ሁሉ ገንዘብ በመዝረፍ በጣና ባህር ዳርቻ የሚኖሩ አምላካቸው እግዚአብሔርን የማይፈሩ ሶስት ሽፍቶች ነበሩ። በአንዲት ዕለትም ጠይቀው በታላቅ የከበረ ቀዳሚ ሰማዕት ቅዱስ እስጢፋኖስ ቤተ ክርስቲያን የቀደሙ ደጋግ ሰዎች ያኖሯት የወርቅና የአልማዝ ግምጃ እንዳለ ተረዱ። በመሸም ጊዜ ከንዑድ ክቡር ሊቀ ዲያቆናት ቀዳሚ ሰማዕት ቅዱስ እስጢፋኖስ ቤተ ክርስቲያን ሰርቀው የሚያገኙትን ንዋያተ ቅዱሳት ሁሉ ይሸጡ ዘንድ ወደ ቤተ ክርስቲያን ቅጽር ተጠግተው ተቀመጡ። ነገር ግን ወደ ቤተ መቅደሱ በገቡባት ጊዜ ክፉ ደዌ የሚያስጨንቅ በሽታ መጣባቸው። ንዋያተ ቅዱሳቱን ለመዝረፍ ሲያስቡም ዓይናቸው ታወረ። አበው መነኮሳት ማልደው ኪዳን ለማድረስ በገቡ ጊዜም እኒህ ሦስቱ ሽፍታዎች በቤተ መቅደሱ ዓይናቸው ታውሮ ተቀምጠው ሲድበሰበሱ አገኟቸው። አበው መነኮሳቱም ያገኟቸው እኒህ ሶስት ሽፍቶች ምን ልትሰሩ የእግዚአብሔር ማደሪያ ቅዱስ ስፍራ ወደ ሆነው ወደዚህ የደጋግ ቅዱሳን አምላክ እግዚአብሔር አገልጋይ ቀዳሚ ሰማዕት ቅዱስ እስጢፋኖስ ቤተ ክርስቲያን ገባችሁ ብለው ጠየቋቸው። እኒህ ሶስት ሽፍቶችም እኛስ መስረቅ የለመድነን እንደ ልማዳችን የዚችን ቅድስት ቤተ ክርስቲያን ንዋየ ቅዱሳት ልንዘርፍ መጥተን ነበር። ነገር ግን ገና ወደ ቤተ መቅደሱ ስንጠጋ የሚያስጨንቅ የሚያፈዝ ደዌና በሽታ ያዘን፣ ዓይኖቻችንም ታወሩ። በማይታይና በማይታወቅ ማሰሪያም እግሮቻችን ታሰሩብን። በከበበን ታላቅ ድንግዝግዛትም ውስጥ ወድቀን ብለው መለሱ። የታላቁ ክቡር ቀዳሚ ሰማዕት ቅዱስ እስጢፋኖስ ገዳም አበው ሁላቸውም ይህንን በሰሙ ጊዜ አምላከ ቅዱሳን ግሩም ልዑል አምላካችን ንጉሥ እግዚአብሔር በወዳጁ ሊቀ ዲያቆናት ቀዳሚ ሰማዕት ቅዱስ እስጢፋኖስ አማላጅነት ይቺ ኃጢአት የሚሰረይባት ቅድስት ገዳማቸውን ዘወትር እንደማይለያት ተረዱ። ዳግመኛም ደጋግና ቅኖች የሆኑ ይቺ ኃላፊት ዓለም ንቀው የመነኑ የገዳሟ አበው መነኮሳት እኒህ ሶስት ሽፍቶች ዳግመኛ በድለው ከዚህ የከፋ መቅሰፍት ከቀዳሚ ሰማዕት ቅዱስ እስጢፋኖስ አምላክ እግዚአብሔር ዘንድ እንዲያገኛቸው ቃለ እግዚአብሔርን አስተምረው ጸለዩላቸው። በበደላቸውም መጠን ንስሐ ሰጧቸው። ከዛም በኋላ እንግዲህ እሱ ወዲህ ወደ እየሀገራችሁ ሂዱ፣ በጎ ምግባር እያደረጋችሁ ኑሩ አሏቸው። እኒህ ሦስቱ ሽፍቶችም ውሻ ወደ ትፋቱ እንዲመለስ እነርሱም ወደ ቀድሞ ስራቸው ይመለሱ ዘንድ አልወደዱም። ይልቅስ በሕይወታቸው ዘመን ሁሉ ስለ ቀደመ ኃጢአታቸው በጾምና በጸሎት ተወስነው ወደ እግዚአብሔር እየለመኑ በንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ስም በታነጸችው ቅድስት ገዳም እያገለገሉ ኖሩ እንጂ። የንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ጸሎቱና በረከቱ ከሁላችን ሕዝበ ክርስቲያን በገባሬ ታምር ንዑድ ክቡር ሊቀ ዲያቆናት ቀዳሚ ሰማዕት ቅዱስ እስጢፋኖስ አማላጅነት ከምታመን ከኔም ጋር ይሁን ዛሬም ዘወትርም ለዘላለሙ አሜን።